ሰላም ጓደኞች፣ እንኳን በሰላም መጣችሁ። እኔ Miss ሮዚ ነኝ። ዛሬ ደግሞ የምንማረው ስለ አትክልቶች ነው፣ ወይም በእንግሊዝኛ vegetables ነው። አትክልቶች ወይም vegetables ነው። እሺ፣ ለመማር ተዘጋጅታችኋል? ጎበዞች። እሺ፣ እንጀምር። መጀመሪያ የማስተምራችሁ አትክልት ወይም vegetable ምን ይባላል መሰላችሁ? ድንች። ድንች። ድንች ማለት potato። ድንች potato። ድንች ማለት potato፣ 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 potato። ይሄ ድንች ወይም potato እና ድንች የተለያየ አይነት ቀለም ሊሆን ይችላል። ይሄ ድንች ነጭ ድንች ነው። ደግሞም ቀይም ድንች ሊኖር ይችላል እና ድንች ብዙ ጊዜ ተበስሎ ወይም ተጠብሶ ነው የሚሰራው። ተልጦም ምግብ ውስጥ ሊገባ ይችላል። ድንች ወጥ በልታችሁ ሊሆን ይችላል። ወይም French fries፣ French fries የምትወዱ ከሆነ ከድንች ነው ተልጦ ድንች የሚጠበሰው። French fries ከድንች ነው የሚመጣው እና ይሄ ድንች ወይም potato፣ ድንች ወይም potato። ጎበዞች፣ እንቀጥል። ሌላ ደግሞ የማስተምራችሁ አትክልት ቀጥዬ ምን ይባላል? ሽንኩርት። ሽንኩርት። ሽንኩርት ማለት ደግሞ onion። ሽንኩርት onion። ሽንኩርት ማለት onion እና onion ብዙ ጊዜ እንትን ነው እንደዚህ onion ተከትፎ ነው የሚሰራው እና ወጥ ውስጥ ብዙ ጊዜ ይገባል አይደል? ዶሮ ወጥ በልታችሁ ከሆነ ብዙ ሽንኩርት አለው ዶሮ ወጥ። ወይም በቃ ብዙ አይነት የአበሻ ምግብ ወጦች ሽንኩርት መጀመሪያ ተበስሎ ይገባበታል። ሽንኩርት እና ሽንኩርትም ልክ እንደ ድንች የተለያየ አይነት ቀለም አለው። አንዳንዴ እንትን ቀይ ሽንኩርት አለ። ይሄ ደግሞ ነጭ ሽንኩርት፣ ይሄ ነጭ ሽንኩርት፣ ይሄ ደግሞ ነጭ ድንች። White potato, sorry, white potato, white onion አይደል? አዎ። እና ተበስሎ ወጥ ውስጥ ነው የሚገባው። ይሄ ሽንኩርት፣ ሽንኩርት። ጎበዞች፣ እንቀጥል። አሁን ደግሞ ቀጥዬ ማስተምራችሁ አትክልት ምን ይባላል መሰላችሁ? ነጭ ሽንኩርት። ነጭ ሽንኩርት። ነጭ ሽንኩርት ማለት ደግሞ garlic። ነጭ ሽንኩርት garlic። Garlic እንደዚህ ይመስላል። ይሄ እንዳለ ውስጥ ውስጥ እንዳለ እያሳየኋችሁ ነው። ይሄ ምንድን ነው? Garlic። ይሄ garlic ወይም ነጭ ሽንኩርት። ይሄ garlic ወይም ነጭ ሽንኩርት። ይሄም ተከትፎ ነጭ ማለት white፣ ሽንኩርት ማለት onion። So ነጭ ሽንኩርት white onion ማለት garlic፣ garlic። ጎበዞች። እና ይሄ ወጥ ውስጥ ብዙ ጊዜ ተበስሎ ይገባል አይደል? አዎ። እስኪ እንደዚህ ይሄ ነጭ ሽንኩርት፣ ነጭ ሽንኩርት። ጎበዞች። እና ቀጥዬ ደግሞ ሌላ ማስተምራችሁ አትክልት ምን ይባላል መሰላችሁ? ካሮት። ካሮት። ካሮት ማለት ደግሞ በአማርኛም በእንግሊዘኛም አንድ አይነት ነው። Carrot። ካሮት carrot። እንደዚህ ይመስላል። ይሄ ካሮት፣ ካሮት ወይም ካሮት እንትን pronunciation ነው እንጂ በቃ በእንግሊዘኛ ቃላቱን የምንጠራው ካሮት እንደዚህ ጥሬውንም ወይም ተበስሎም ይበላል። ይሄ ካሮት፣ ካሮት፣ ካሮት። ጎበዞች። እሺ እንቀጥል። ከካሮት በኋላ ደግሞ የማስተምራችሁ አትክልት ምን ይባላል መሰላችሁ? ቲማቲም። ቲማቲም። ቲማቲም ማለት ደግሞ tomato። ቲማቲም ማለት tomato። ይሄ Tomato, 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 tomato። ይሄ ቲማቲም ብዙ ጊዜ ሰላጣ ላይ ልታገኙት ትችላላችሁ። ወይም በርገር ላይ ተቆርጦ በርገር ውስጥ ይገባል። ወይም ወጥ ውስጥ ወይም ፓስታ ሶስ ሲሰራ ይሄ ቲማቲም፣ ቲማቲም። ጎበዞች። ቲማቲም ማለት tomato፣ ቲማቲም tomato ነው። ጎበዞች። አሁን ደግሞ ቀጥዬ ማስተምራችሁ አትክልት ምን ይባላል መሰላችሁ? ጥቅል ጎመን፣ ጥቅል ጎመን። ጥቅል ጎመን ማለት ደግሞ cabbage። ጥቅል ጎመን cabbage። ጥቅል ማለት እንትን በቃ ክብ መሆኑን እየተናገረ ነው እና ጎመን በቃ round ነቱን ነው፣ round። እና ጥቅል ጎመን ማለት cabbage። አላመጣሁላችሁም፣ ግን ክብ የሆነ ብዙ ጊዜ አረንጓዴ ቀለም ይሆናል እና ያ ምን ይባላል? ጥቅል ጎመን ወይም cabbage። እሱም ተከትፎ ታጥቦ ነው የሚሰራው። እንትን የጥቅል ጎመን ወጥ ውስጥ እንደ ወጥ ይሰራል አይደለ? ከካሮት ከድንች ጋር ብዙ ጊዜ እና cabbage ይባላል። Cabbage። ጎበዞች፣ እንቀጥል። አሁን ደግሞ ቀጥዬ ማስተምራችሁ ምን ይባላል መሰላችሁ? አትክልት ጎመን፣ ጎመን። ጎመን ማለት ደግሞ እንትን kale፣ ጎመን ማለት kale እና አምጥቼላችኋለሁ። እንደዚህ ይመስላል። ይሄ አሁን ጎመን ወይም kale፣ ይሄ ጎመን ወይም kale። አንዳንዴ ደግሞ በእንግሊዝኛ collard greens ጎመን ልንለው እንችላለን። Collard greens ወይም እንትን ይሄ kale፣ አንዳንዴ ደግሞ spinach ኡም ሊሆን ይችላል። ግን ብዙ ጊዜ collard greens ወይም kale ኡን ነው ጎመን የምንለው። ግን እንትን spinach ም አንዳንዴ በተለይ እንደዚህ የሚገኝ ከሆነ ጎመን የሚሰራበት በቃ እንደዚህ አይነት ነው። ይሄ ጎመን ወይም kale፣ ጎመን ወይም kale። ጎበዞች። እሺ እንቀጥል። አሁን ደግሞ ማስተምራችሁ ቀጥዬ ምን ይባላል መሰላችሁ? እንትን ሰላጣ፣ ሰላጣ። ሰላጣ ማለት የእንትን የ lettuce፣ ሰላጣ lettuce። አላመጣሁላችሁም፣ ግን ሰላጣ የምንሰራበት በቃ እንደ ጎመናይ ቅጠል የሰላጣ የምንሰራበት ቅጠል እንትን lettuce፣ lettuce ወይም ሰላጣ። ሰላጣ ማለት salad ማለት ነው። So salad ማለት ወይም lettuce ኡ የምንሰራበት lettuce ኡ ሰላጣ ልንችለው እንላለን። የሰላጣ ቅጠል ወይም lettuce አይደል? Lettuce። ሰላጣ ማለት salad እና ሰላጣም በአትክልት ነው የሚሰራው አይደል? አዎ ጎበዞች። እሺ አሁን ደግሞ ቀጥዬ ማስተምራችሁ ምን ይባላል መሰላችሁ? በቆሎ፣ በቆሎ። በቆሎ ማለት corn። በቆሎ ማለት corn። Corn እንደዚህ ይመስላል። አያችሁ፣ ተልጦ ውስጡ ተበስሎ ይበላል። ይሄ በቆሎ ወይም corn፣ በቆሎ ወይም corn። ጎበዞች አያችሁ፣ ይሄ ተልጦ ተበስሎ የሚበላው በቆሎ ወይም corn። ጎበዞች። ሌላ ደግሞ እንትን አትክልት ምን አለ መሰላችሁ? ቃሪያ፣ ቃሪያ። ቃሪያ ማለት pepper። ቃሪያ ማለት pepper። እና ቃሪያ የተለያዩ አይነት ቃሪያዎች ሊኖሩ ይችላሉ። አንዳንዴ bell pepper፣ bell pepper የሚባለው ትልቁ የማያቃጥለው የተለያየ ቀለም ቀይ፣ አረንጓዴ ወይም ቢጫ የሆነ bell pepper ቃሪያ እንለዋለን። አንዳንዴ ደግሞ አረንጓዴ ሆኖ ቀጭን ሆኖ የሚያቃጥለው እኛ ቃሪያ እንለዋለን። በእንግሊዘኛ ደግሞ jalapeno pepper፣ jalapeno pepper ወይም ቃሪያ በአማርኛ። እና ቢያቃጥልም ባያቃጥልም ትልቅም ትንሽም ቢሆንም እኛ በአማርኛ ቃሪያ እንለዋለን። በእንግሊዘኛ ደግሞ bell pepper ወይም jalapeno pepper። እሺ ሌላ ደግሞ ምን አለ መሰላችሁ ማስተምራችሁ? ቀይ ስር፣ ቀይ ስር። ቀይ ስር አላመጣሁም፣ ግን ቀይ ስር ምን ይባላል? Beets። ቀይ ስር beets። እና ቀይ ማለት red፣ ቀይ ማለት red፣ ስር ማለት root፣ ስር root። እና ቀይ ስር root ኡ በቃ ከመሬት ነው የሚበቅለው አይደለ? አዎ። እና እሱ beets ነው፣ beets ነው። ተከትፎ ቀይ ነው፣ ተከትፎ ተበስሎ ብዙ ጊዜ ከድንች ጋር ይበላል አይደል? አዎ። እና እነዚህ አንዳንድ አትክልቶች ናቸው። አትክልቶች ለጤና ጥሩ ናቸውና እናንተ አትክልቶች ብሉ። የተለያየ አትክልቶች ከምግባችሁ ጋር መብላት ልመዱ። አትክልቶች ጎበዝ ጥሩ ናቸው አይደል? አዎ ጎበዞች። እና እስኪ ካስታወሳችሁት እያነሳሁኝ ልፈትናችሁ። እሺ፣ አሁን ይሄ ምን ይባላል? ይሄ እንትን ነው፣ ድንች ነው? No፣ አይደለም። ይሄ ምንድን ነው? እንትን ሽንኩርት፣ ሽንኩርት። ጎበዝ። ይሄስ ምንድን ነው? ቲማቲም ነው? No፣ አይደለም። ይሄ ምንድን ነው? ድንች፣ ድንች። ጎበዞች። ይሄ ደግሞ ቃሪያ መሰለኝ። ይሄ ቃሪያ ነው? No፣ አይደለም። ይሄ ምንድን ነው? ቲማቲም፣ ቲማቲም፣ ቲማቲም። ጎበዞች። ይሄስ ምንድን ነው? ይሄ ደግሞ ጎመን ነው? No፣ አይደለም። ይሄ ምንድን ነው? በቆሎ፣ በቆሎ። ጎበዞች። ይሄስ? ይሄ ቲማቲም ነው? አይደለም፣ አይደለም። ይሄ ምንድን ነው? ካሮት፣ ካሮት። ጎበዞች። ደግሞ ይሄስ ምንድን ነው? ይሄ ደግሞ ቀይ ስር ነው? No፣ አይደለም። ይሄ ምንድን ነው? ነጭ ነው ቀለሙና ነጭ ሽንኩርት። ይሄ ነጭ ሽንኩርት። ጎበዞች። እና ካስታወሳችሁ ደግሞ ይሄ ምን ይባላል? ይሄ እንትን ነው። ይሄ ደግሞ ጎመን፣ ጎመን። ጎበዞች። ይሄ ጎመን ነው አይደል? አዎ። እና እንዳልኳችሁ እነዚህ አትክልቶች ናቸው። አትክልቶች ጥሩ ናቸው እና ምግባችሁ ላይ አትክልቶች አድርጋችሁ ብሉ። እና እናንተ ደግሞ ይሄን ጊዜ እኔ ጋር ስላሳለፋችሁ በጣም ደስ ብሎኛል። እና ሌላ ጊዜ ደግሞ ተገናኝተን ሌላ ነገር እንማራለን። የኔ ቪዲዮዎች ደግሞ እንዳያመልጧችሁ YouTube ላይ Learn with Miss Rosie የሚለው ላይ ቀዩን ነክታችሁ subscribe አድርጉ። Don't forget to subscribe so you don't miss my videos. But thank you for spending this time with me. እና እሺ፣ ቻው፣ ደህና ዋሉ። ቻው ቻው፣ ደህና ዋሉ።